የአየር ጉዞን ይለውጣል የተባለው በሰማይ የሚንሳፈፈው የአየር ላይ መርከብ ዓለምን እያነጋገረ ይገኛል። አውሮፕላን አካባቢን ከሚበክሉ ግንባር ቀደም መጓጓዣዎች መካከል አንደኛው እንደሆነ ይታወቃል። የአየር ላይ ጉዞ ከብክለት ነጻ በሆነ መንገድ ለማድረግ ይረዳል የተባለው አዲሱ የመጓጓዣ መንገድም አነጋጋሪነቱ እንደቀጠለ ይገኛል። ሰላም ቤተሰቦች፣ ጂኤምሲ ዴሊዎች ነን። በዕለቱ አጭር ዕለታዊ መረጃ ከጂኤምሲ ዴሊ ጋር ይዘን ቀረብን። ለቻናላችን አዲስ ከሆናችሁ subscribe፣ እንደዚሁም የቪዲዮ like በማድረግ ወደ ዕለቱ መሰናዶ እንድታልፉ ጋበዝን። አየር ላይ የሚንሳፈፍ ፊኛ ነው የሚመስለው። መጓጓዦቹም በእንግሊዝኛው airship የአየር ላይ መርከብ ሲሉ ይጠሩታል። በአየር ተሞልቶ አየር ላይ እንዲጓዝ ይደረጋል። የተጓዥና የጉዞ አስተናጋጆች መቀመጫ እንደዚሁም ቁሳቁስ መጫኛ በውስጡ እንዳለው ጭምር ይነገርለታል። አውሮፕላኑ ዝነኛ ሳይሆን በፊት በ20ኛው ክፍለ ዘመን መባቻ airship ታዋቂ እንደነበር ጭምር ይገለጻል። በአሁኑ ሰዓት እንደ ዓለም የአየር መጓጓዣ የካርበን ልቀቱን ዜሮ ለማድረግ በሚል ከፍተኛ እንቅስቃሴና ለውጥ እየተደረገበት ይገኛል። ቀላል የሆኑ የናይሎች ለግንባታ መዋሊያ እንደዚሁም የለውጥ አካል እንደሆነ ጭምር ነው የተነገረው። ተቀጣጣዮች እንደዚሁም ሃይድሮጅን በሂሊየም መተካትም በውስጡ ያጠቃልላል። ከዚህ ቀደም ሃይዲንበርግ በሚል የተሰራው ተመሳሳይ የጀርመን airship በአውሮፓውያኑ 1937 መፈንዳቱ ይታወቃል። Airship ከዚህ ቀደም ተሰርቶ ከነበረው ሃይዲንበርግ ጋር የሚያመሳስለው ቅርጹና ሁለቱም ከጋዝ የቀለለ የአየር ላይ መጠቀሚያቸው እንደሆነ ይታወቃል። Airship በሰዓት የሚጓዘው ከ100 እስከ 300 ኪሎ ሜትሮች እንደሆነ ይታወቃል። ይህንን ከጄት ጋር ማነጻጸር አይቻልም። Airship እንደ መርከብ ወይም ደግሞ ቀላል ባቡር አይነት እንደሆነ ይነገርለታል። ፈጣን ባይሆኑም ጉዞ ግን አስተማማኝና አዝናኝ እንደሆነ ጭምር ይነገርለታል። ከአውሮፕላን ዝቅ ብለው ነው የሚበሩት ሲሉ ሙያተኞቹ ይናገራሉ። ተጓዦች መስኮት ከፍተው ከታች ያለውን አጠቃላይ ሁነት መመልከት እንደሚችሉ አያይዘው ገልጸዋል። ለመጓጓዝ የሚወስደው ጉልበት አነስተኛ ሲሆን በኤሌክትሪክ ኃይልም ሊጓዝ እንደሚችል ጭምር ገልጸዋል። የሚያመነጩት በካይም ካርበን ዜሮ እንደሆነ ጭምር ተገለጸ። የአቪዬሽን ሙያተኛ የሆነውና በያልበርግ ዩኒቨርሲቲ የሚሰራው ቶማስ ቴሰን አዳዲስ ፈጠራዎችን መሞከር በጣም አስፈላጊና ጥሩ ነገር ነው ሲል የገለጸ ሲሆን ዘላቂ የሆነ ወደፊት ዓለምን ለመፍጠር የተሻለ መንገድ እንደሆነ ጭምር ገልጿል። የሚታየኝ ጉልህ ጥቅሙ በአየር ላይ ለረጅም ሰዓት መቆየቱና ወደ ጎን መጓዙ ነው ሲልም ጭምር አክሎ ገልጿል። የ airship እንደ አውሮፕላን መንደርደሪያ መንገድ እንደማያስፈልገው ሙያተኞቹ ይገልጻሉ። Airship የትኛውም ሰፊ ቦታ ላይ ማረፍ እንደሚችል ጭምር ገልጸዋል። ተፈጥሯዊ አደጋ በሚደርስበት ጊዜ የኢንተርኔት እንደዚሁም የስልክ ግንኙነቶች ሲቋረጡ ሰዎችን ለማትረፍ ጭምር የዓለም ትልቅ አውሮፕላን LTA 1 በካሊፎርኒያ የቴክኖሎጂ መንደር ውስጥ ሲሊከን ቫሊ ሙከራ እየተደረገ እንደሚገኝ ገልጿል። 124.5 ሜትር በ20 ሜትር ከፍታና ስፋት እንዳለው ጭምር ገልጸዋል። ከሶስት ቦይንግ 737 የሚረዝምና የሚገዝፍ እንደሆነ ጭምር ነው የተገለጸው። LTA የሚለው ምህጻረ ቃል lighter than air ወይም ደግሞ ከአየር ቀለለ የሚለውን ትርጓሜ እንደሚይዝ ሙያተኞቹ ይገልጻሉ። ምናልባትም ወደ ገበያ ይገባሉ ተብሎ ከሚጠበቁት በአቪዬሽን ዘርፍ ውስጥ አንዱ እንደሆነ ተገልጿል። መስራቹ ሰርጌ ብሪን ነው። የጉግል እናት ድርጅት አልፋቤት ፕሬዝዳንት ነው። ሂሊየምን በመጠቀም የካርበን ልቀትን የሚገድቡ አውሮፕላኖችን በቀጣይ እንደሚመረቱ ጭምር አስተማማኝ መረጃዎችን ሊሰጥ ችሏል። ከዚህ ቀደም ጥቅም ላይ ይውል የነበረው ካርበን የሚለቅ ሞተር እንደነበር ገልጿል። ለሰብአዊ እርዳታ እንደዚሁም ከአንድ ስፍራ ወደ ሌላ ስፍራ ቆርቆ ለመውሰድ በቀላሉ ጠቀሜታ እንዳላቸው ጭምር ገልጿል። መንገድና የአውሮፕላን መንደርደሪያ ባይኖረው ጥቅም ላይ ይውላልም ሲል ገልጿል። የፈረንሳይ ድርጅት የሆነው ተቋም ፍላጊን ዌልስ አካባቢን በሚበክሉ ጉዳት ለመቀነስ የኤሌክትሪክ ሞተርን በማዳቀል አዳዲስ ፈጠራዎችን እየሰራ እንደሚገኝ ገልጿል። Hybrid Air Vehicles የተባለው የዩናይትድ ኪንግደም ተቋም የኤሌክትሪክ ሞተር እንደዚሁም ሂሊየም ጋዝን ይጠቀማል። በተለይም ሰዎች በጅምላ ለማጓጓዝ የሚውል አማራጭ እስከሚገኝ ድረስ የአየር ላይ ጉዞ የካርበን ልቀትን ለመቀነስ የሚያደርገውን ጉዞ ለረጅም ጊዜያት በጥናቶች ውስጥ እንዳቆየ ጭምር ገልጿል።